بسم الله الرحمن الرحيم.
ما صنعت حفظت أعمالها أو ضيعت. قم وبلغ ناصحا أذنا وعت، أي بني اسمع وصايا جمعت حكما خصت بها خير الملل.
بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على عبده ورسوله محمد الأمين وعلى آله وأصحابه والتابعين ومن اهتدى بهداه واتبع سنته إلى يوم الدين. اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم. يا معلم آدم وإبراهيم علمنا، ويا مفهم سليمان فهمنا، ونعوذ بك اللهم أن نقول فيك ما ليس لنا به علم فنضل ونضل. ثم ما بعد، السلام عليكم ورحمة الله وبركاته. إن شاء الله تعالى በዚህ ትምህርታችን የተመረጠው ርዕስ ላሚየቱ ኢብኑል ወርዲ የሚል ነው። ላሚያ ብሎ ማለት መጨረሻው በላም ፊደል የሚያበቃ ግጥም ማለት ነው። ላሚያ ማለት የመጨረሻ የቤቱ ፊደል ስንኙ በላም ፊደል የሚጠናቀቅ ማለት ነው። ላሚያ፣ ራኢያ፣ ሓኢያ እያሉ ዑለሞች ግጥሞችን አዘጋጅተዋል። የግጥሙ ዓላማ የተለያዩ አዳቦችን፣ አኽላቆችን፣ ስነ ምግባሮችን ከሰው ልጆች ጋር ስንኗኗር በምን መልኩ መኗኗር እንዳለብን፣ እንደዚሁ ደግሞ የዱንያን ጠፊነት መሰል የሆኑ የሰው ልጅ ሙሉ እንዲሆን በሕይወቱ ውጤታማ እንዲሆን የሚያደርጉ ምክሮችን ያካተተ አጠር ያለ ግጥም ስለ ዱንያም ስለ አኼራም እጅግ በጣም ወሳኝ የሚባሉ ወሳኝ ምክሮችን ያካተተ መጽሐፍ ነው። ወከዛሊክ ለወንዶችም ለሴቶችም በእድሜ ከፍ ላሉም ለወጣትና ለታዳጊዎችም ወሳኝ የሚባሉ ምክሮችን የያዘ ነው። የዕልምን አንገብጋቢነት፣ የዕልምን ጠቀሜታ፣ እንደዚሁ ደግሞ በስሜት በሻህዋ መታለል፣ መልካም ስራ የሚሰሩበትን እድሜ ማቃጠል እንደማይገባ፣ የንግግር አደብና ስነ ስርዓቶች ኢላ ገይሪ ዛሊክ የተካተቱበት ግጥም። የሰው ልጅ የተከበረ የሚሆነው የሆነ ሙያ ኖሮት በዛ ሙያው ስኬታማ መሆን ሲችል፣ ለራሱ ለሰው ልጅ የሆነ ነገር ማበርከት ሲችል እንደሆነና አንድ ሁሌ የሚሰራ በየጊዜው ሊያሳድጉት የሚገባ ሙያ እውቀት ሊኖር እንደሚገባ የመከሩበት፣ ከሰው ጋር ባለን ግንኙነት፣ በገንዘብ አያያዝ፣ በሁሉም ነገር መካከለኛ ሚዛናዊ መሆን እንዳለብን፣ ከሰዎች ጋር ስንኗኗር ከፊሉ ደጋፊ ከፊሉ ነቃፊ የሚያጣጥል ሊሆን እንደሚችልና የዚህ መፍትሄው ምን እንደሆነ፣ በጊዜያዊ ደስታ እየተታለሉ ወንጀል እየተዳፈሩ አኼራን ማበላሸት አግባብ እንዳልሆነ ኢላ ገይሪ ዛሊክ ወሳኝ አስፈላጊ ምክሮች የተካተቱበት መንዙማ ነው። ዒልምን በመንዙማ በግጥም መልኩ መማር ሁለት ጥቅሞች አሉት። አንደኛ ለመሐፈዝ ይረዳል። ለመሐፈዝ ይረዳል። ሀተታን ከመሐፈዝ ግጥምን መሐፈዝ ስለሚቀል፣ በሌላ በኩል ደግሞ ያነቃቃል። ግጥም በየመሃሉ ጣል የሚደረጉ ከርዕስ ውጭ የሆኑ ምክሮችን ያካትታል። ስንኙ ቤቱን እንዲመታ ከርዕሰ ጉዳዩ ተጨማሪ የመሃሉ የሚቀላቀሉ ነገሮች ይኖራሉ። ይሄ አለመሰላቸት እንዲኖር ያደርጋል፣ ያነቃል። ግጥሙን ያዘጋጁት ኢብኑል ወርዲ ይባላል። ለዚህም ነው ላሚየት ኢብኑል ወርዲ የተባለ። ስማቸው ዑመር ኢብኑ አልሙዘፈር ኢብኑ ዑመር ይባላል። ዑመር ኢብኑ አልሙዘፈር ኢብኑ ዑመር ዘይኑል ዓቢዲን ኢብኑል ወርዲ አው ዘይኑዲን ኢብኑል ወርዲ በመባል ይታወቃል።
የአቡበክር ስዲቅ ዘመድ ናቸው። የአቡበክር ስዲቅ ቤተሰብ ዘመድ ናቸው። ለዚህም ነው ወደ ግጥሙ መጨረሻ አካባቢ ላይ مع أني أحمد الله على نسبي إذ بأبي بكر اتصل ይላል። ይመጣል እዚሁ ክታብ ላይ። ዘር ምንም አይጠቅምም ብለው ዘረኝነትን ካወገዙ ካጣጣሉ በኋላ قيمة الإنسان ما يتقن፣ የሰው ልጅ ባለው ችሎታ ባለው እውቀት እንጂ የሚለካው በዘሩ በስጋው በደሙ አይለካም። ይህን ስል ደግሞ እኔ ዘር ስለሌለኝ እንዳይመስልህ። مع أني أحمد الله على نسبي፣ የዘርን ምንም አለመጥቀም ስነግርህ ይሄ ዘር ስለሌለው ነው ወይም በዘሩ ስለሚያፍር ነው እንዳትለኝ። أحمد الله على نسبي፣ በዘር ሐረጌ አላህን አመሰግነዋለሁ። ለምን? إذ بأبي بكر اتصل፣ ከአቡበክር ስዲቅ ጋር የተያያዘ ነውና አያቴ አቡበክር ስዲቅ ነው ብለዋል። ስለዚህ ኢብኑል ወርዲ የአቡበክር ስዲቅ ቤተሰብ ናቸው። የኢብኑ ተይሚያ ደረሳ ናቸው። የታላቁ ኢማም ሸይኹል ኢስላም አቡል ዓባስ አሕመድ ብኑ አብዱልሐሊም ኢብኑ ተይሚያ ደረሳ ናቸው። በመዝሀብ ሻፊዒ ናቸው። ነገር ግን ሁሉንም የእውቀት ዘርፎችን በሚገባ በራሳቸው አጥንተዋል። የእውቀት ማነስ እንዳለበት ሰው የሆነን መዝሀብ ተከትለው የሚሄዱ አይደሉም። ቁርአን ሐዲስን አገላብጠው በራሳቸው ዲንን ተረድተው መሄድ የሚችሉ ኢማም ናቸው። ነገር ግን በፊቅህ የሚከተሉት የኢማሙ ሻፊዒ መዝሀብ ነው። የኢማሙ ሻፊዒ መዝሀብ ተከታይ የሆኑት አሱብኪ ይህን ሼኽ ሲያደንቋቸው أحلى من السكر المكرر وأغلى قيمة من الجوهر ብለዋቸው፣ ከሱካር በላይ ጣፋጭ የሆኑ ውድ ሰው ናቸው፣ እንቁ ናቸው ብለው። የጥንት ዑለሞች አንዱ ሌላኛውን ያደንቃሉ፣ ይደግፋሉ፣ ደረጃቸውን ይናገራሉ። ለአላህ ብለው ይሰሩ ስለነበረ። አሁን ላይ ነው እርስ በርስ መተቻቸት፣ መባላት፣ መናናቅ፣ ማጣጣል የመጣው። ኢብኑል ወርዲ የተወለዱት እንደ ሂጅራ 689 ላይ ለተወሰነ ጊዜ ቃዲ ሆነው አገልግለዋል። ለተወሰነ ጊዜ ቃዲ ሆነው ዳኛ ሆነው አገልግለዋል። ከዛ በኋላ በራሳቸው ጊዜ ስልጣናቸውን ለቀዋል። ኪታብ ወደ መጻፍ፣ ዒልምን ወደ ማሰራጨት ፊታቸውን አዙረዋል። ስልጣንን የለቀቁት በራሳቸው ጉዳቱን አይተው إن نصف الناس أعداء لمن ولي الأحكام هذا إن عدل ይላል። ያቺ ግጥም አጭር ብትሆንም ውስጧ ላይ የያዘችው ምክር እጅግ በጣም ብዙና የተለያየ ህይወት ላይ የሚያስፈልጉን የተለያዩ አይነት ምክሮችን አካተዋል። የረዥም ዓመት ተጅሪባቸውን የህይወት ተሞክሯቸውን ከቁርአን ከሐዲስ ጋር እያዋዙ ነው የመከሩትና ዘውትር ሊደጋገም ሊነበብ ሊተሐፈዝ የሚገባ በተለይ ባለንበት ዘመን ከሰዎች ጋር ያለ ግንኙነት በተበላሸበት ሰላም በጠፋበት ዘመን ላይ እንዲህ አይነቶችን የምክር መንዙማዎችን ካፍበው ደጋግሞ ማንበብ፣ ቁርአንን ሲራን ማጥናት በዘመኑ ያለውን ፈተና ሙሲባ ለመቋቋም እጅግ በጣም ይረዳል። ስልጣኔን የለቀቅኩት ዳኛነትን የተውኩት إن نصف الناس أعداء لمن ولي الأحكام፣ ግማሽ የሰው ልጆች ስልጣን ለያዘ ሰው ጠላት ናቸው። ግማሽ የሚባለውም ፍትሃዊ ከሆነ ነው። ግማሽ ጠላት፣ ግማሽ ህዝብ ባለስልጣንን ይጠላል የሚባለው እንደው በግማሽም የተከፈለው هذا إن عدل ፍትሃዊ ከሆነ ነው። ፍትሃዊ ካልሆነሳ ሁሉም ይጠላዋል ማለታቸው። على كل حال አልኢማም ኢብኑል ወርዲ رحمة الله عليه የዕልም የዙህድ የዒባዳ ሰው ናቸው። እንደ ሂጅራ 749ኛው ዓመት ላይ ሞተው ከጌታቸው ጋር ተገናኝተዋል፣ ሞተዋል። رحمة الله عليه። طيب ወደ ስንኞች ስንሸጋገር قال ابن الوردي رحمة الله عليه የኪታቡ መግቢያ አለው። ይሄኛው እጃችሁ ላይ ያለው ኪታብ ለተማሪዎች ነበረ የተዘጋጀው የዛሬ 2 ዓመት አካባቢ ላይ ትንሽ መግቢያ አለው። አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወመንዋላህ። ምስጋና ለአላህ ይሁን፣ ሶላትና ሰላም ነቢያችንና ወዐላ አሊሂ ቤተሰቦቻቸው ላይ ወመንዋላህ እሳቸውን የሚወድ የሚከተል ላይ በሙሉ የአላህ ሶላትና ሰላም ይስፈን። አማ ባዕድ፣ በመቀጠል إن من أهم ما يحتاج إليه طالب العلم፣ إن ما أهم ما يحتاج إليه በጣም ከሚያስፈልገው ነገር አንዱ العلم ለጣሊብ العلم هو التزام الأدب አደብን መያዝ ነው፣ ስርዓትን መያዝ መከተል ነው። في جميع أموره በሁሉም ጉዳይና ሁኔታ ላይ ጣሊብ العلم ዒልምን የሚማር ሰው ይብዛም ይነስ፣ እኔ ዒልም እማራለሁ፣ ክታብ ቀራለሁ፣ ወደ ዒልም ራሴን አስጠጋለሁ፣ ዒልም ያስፈልገኛል ብሎ በዒልም የታወቀ ወደ ዒልም ራሱን ያስጠጋ የሚማር የሚሰማ ለሱ ከሚያስፈልጉት ወሳኝ ነገሮች አንዱ التزام الأدب አደብን መያዝ። التزام ማለት ሁሌ በቋሚነት አጥብቆ መያዝ ማለት። ሁሉም ነገር በዲናችን አደብ አለው። በቀን ሶስቴ ከምንበላው ምግብ ጀምሮ፣ ከመጸዳጃ ቤት ጀምሮ አደብ የሌለው ስርዓት የሌለው ነገር የለም። የአደብ የስርዓት ዲን ነው ያለን፣ ልቅ አይደለንም። በሁሉም ነገር አደብ ስርዓት ያስፈልጋልና ጣሊብ العلم አደብ ያስፈልገዋል። والتخلق بأحسن الأخلاق መልካም ስነ ምግባሮችን መላበስ ያስፈልገዋል። ጣሊብ العلم መልካም ስነ ምግባር ከሌለ፣ አደብ ከሌለ ዒልም ብቻ መማሩ ጥቅም አይኖረውም ማለት ነው። መልካም ስነ ምግባር ከሌለ፣ አደብ ከሌለ ኪታብ መቅራቱ፣ መሐፈዙ፣ መድረሳ መስጂድ መመላለሱ ብቻ የትም አያደርስም። ትምህርት ተምረው ሲወጡ የሚሰዳደቡ የሚደባደቡ ከሆነ፣ የሶላት ወቅት እያለፈ የሚተኙ ከሆነ፣ ከወላጆች ጋር የሚገላመጡ ከሆነ፣ ጎረቤትን አዳ የሚያደርጉ ከሆነ፣ ታላቅን ማያከብሩ ለታናሽ ማያዝኑ ከሆነ መማሩ ምንም ጥቅም የለው። የሰው ልጅ የሚማረው መጥፎ ነገርን አውቆ ይርቅ ዘንድ መሆን አለበት። መጥፎ ነገርን አውቆ ከሰራው መማሩ ምን ጠቀመው? ወተመሱኪ ቢሀዲይ ሰለፍ እንደዚሁ ዒልም ለሚማር ሰው ከሚያስፈልጉ ነገሮች አንዱ የቀደምቶች መንገድ ላይ ሀዲ ስነ ምግባር ላይ አቋም ላይ መጽናት ያስፈልገዋል። በሁሉም ነገር በዒባዳም፣ በስነ ምግባርም፣ ባለባበስም፣ ባነጋገርም ሙሉ የሆኑ አርአያዎች አሉ። لقد كان لكم في رسول الله أسوة حسنة፣ ረሱል ለእኛ መልካም አርአያ ናቸው። የረሱልን ባህሪ አይተው ደግሞ ሰለፉ ሷሊሕ ሶሓቦች፣ ታቢዕዮች ለእኛ አስተላልፈዋል። ሰውነትህን ማከክ እንኳ ብትፈልግ እንዴት እንደሚታከክ የሚያሳይ ማስረጃ ካለ በዛ መልኩ እንጂ እንዳታክተው። ማከው ሰውነቴን ነው መፍትሄ ነው እንደፈለግኩ አካለው አትበል። እንደዚህ ነው የሚታከከው። ስታስነጥስ እንደዚህ አስነጥስ፣ ስታዛጋ እንደዚህ አዛጋ፣ ስታክ እንደዚህ ከ ትራመድ እንደዚህ ተራመድ፣ ስትጎርስ እንደዚህ ጉረስ ምንባል ሰዎች ነው። በትንሽ በትልቁ አርአያ አለ፣ መመሪያ አለ፣ ስርዓት አለ። እንደው ጸጉር ሰውነት ሲታከክ እንዴት እንደሚታከክ የሚያሳይ ማስረጃ ካለ ሱና ካለ በዛ መልኩ እንጂ እንዳታደርግ። የሶሓቦችን የታቢዕዮችን ሲራ ስንሰማ ደስ ይላል። ገድላቸው፣ ታሪካቸው፣ ጀብዳቸው የኻሊድ ብን ወሊድን የዑመር ብን አልኸጣብን በዕልሙ ዘርፍ ደግሞ የዓብዱላህ ብን ዓባስን የአቡ ሁረይራን የዓይሻን ታሪክ ሲሰማ ማይጓጓ ሰው የለም፣ ማይቀና ሰው የለም። መቅናት ብቻ አይደለም፣ የእነሱን ለመድገም መሞከር አለብን። እዛ ደረጃ ባንደርስ ማንም የሶሓባን ደረጃ መድረስ አይችልም። አይደለም እኛ ከ1400 ዓመት በኋላ ያለን ይቅርና ያኔው እንኳ ከ110 በኋላ ያሉ የሶሓባን ማዕረግ ማግኘት አይችሉም። የመጨረሻው ሰው የሞተው 110 ነው እንደ ሂጅራ። ከዛ በኋላ የመጣ ሰው 112 ላይ ያለ ሰው እንኳ የሶሓባን ማዕረግ ማግኘት አይችልም። ለዚህ ነው አንዳንድ ሰዎችን ሲያደንቁ እነ ቡኻሪን ሌሎችም እሱ በሶሓቦች ዘመን ቢኖር አሁን ካለበት የላቀ ደረጃ ላይ ነበር የሚደርሰው። እሱን ትንሽ ዝቅ የሚያደርገው በሶሓቦች ዘመን አለመገኘቱ ነው ያሉ ያደንቃል። ማንም ሶሓባ ሊሆን አይችልም። ነገር ግን ሶሓቦች የሰሩትን በመስራት የተዉትን በመተው ከእነሱ ጋር መመሳሰል እንችላለን። ዒልመን በእውቀትም፣ ወዐመለን በተግባርም፣ ወሓለን በግል ሁኔታ ከነፍሳችን ጋር ከአላህ ጋር በሚኖርን ግንኙነት፣ ወተዓሙለን ከሰዎች ጋር በሚኖርን ማህበራዊ ግንኙነት፣ ዒልመን በእውቀት በማወቅ ቁርአንን በመቅራት ሐዲስን በመቅራት በመሐፈዝ በማጥናት፣ ወዐመለን ባወቁት በመስራት። ብዙ ለእውቀት ቦታ ማይሰጡ ሰዎች አሉ። በዛው ልክ ግን የሚማሩ አሉ፣ ግን በተማሩት ማይሰሩ ሰዎች አሉ። ሁለቱም ችግር ነው። አለመማርም ችግር ነው፣ ጉድለት ነው። ይመጣል እዚሁ መንዙማ ላይ اطلبوا العلم ولا تكسل፣ ተማር ሰነፍ አትሁን፣ አትሰላች። فما أبعد الخير على أهل الكسل፣ ሰነፍ የሆኑ ሰዎች ኸይር ከነሱ የራቀ ነው። ጎበዝ መሆን ከፈለግ ኸይረኛ መሆን ከፈለግ ከዕልም ጀምር።
ዒልም ያስፈልጋል። ዒልሙ ብቻ ግን በቂ አይደለም። ወዐመለን ልክ እንደ ሰሓቦች ሰለፎች መስራት አለበት። ይሰሩ ነው፣ ለነገ አይሉ ነው። ወሓለን የግል ሁኔታም ላይ ከሰዎች ጋር ጥሩ ግንኙነት ኖሮት ዒልምም ኖሮት ነገር ግን ሓሉ የግል ሁኔታው ስነ ምግባሩ ጥሩ ያልሆነ ብዙ ሰው አለ። ከዚያ አትሁኑ። ወተዓሙለን ከሰዎች ጋር ባላቸው ግንኙነት ታላቅን ማክበር፣ ለታናሽ ማዘን፣ ቃልን ማክበር፣ በቀጠሮ መገኘት፣ ለሰዎች በጎ መሆን፣ መተናነስ፣ ፈገግ ማለት፣ ሰው ሲያናግረን መስማት ኢላ ገይሪ ዛሊክ ይህ ተዓሙል ይባላል። ንግድ ዓለም ላይ ያሉ ከሆነ ደግሞ አለማታለል፣ አለማጭበርበር፣ ከትዳር አጋር ጋርም እንደዚሁ በሐቅ በስድቅ በፍትህ መኖር ይህ ተዓሙል ይባላል። ሰለፎች አላህ ያደነቃቸው ለዚህ ነው። ደጋግ ቀደምቶችን አላህ ያደነቃቸው ለዚህ እውቀት አላቸው፣ ተግባር አላቸው፣ የግል ሓላቸው ያማረ ነው፣ ከሰው ጋር ያላቸው ግንኙነት ያማረ ነው። ወማዕሪፈቱ ሓሊ ዘማኒሂ እንደዚሁ ለተማሪ ከሚያስፈልጉ ነገሮች አንዱ ያሉበትን ዘመን ሁኔታ ማወቅ ያስፈልጋል። ማንኛውም ሰው ያለበትን ዘመን የዘመኑን ህዝቦች ሁኔታ ካወቀ አይታለልም፣ የማያገኘውን ነገር አይጠብቅም። ሁሉም ሰው ለምን እንደዚህ አልሆነልኝም፣ እኔ እንደምጠብቀው ለምን አልሆነልኝም፣ እኔ እንደማስተናግደው ለምን አልተቀበለኝም አይልም። ምርጥ ምርጥ ሰዎች ሄደዋል። ዘሀበ ናሱ ወበቂየ ነስናሱ ተብሎ ናስ ሰው የሚባሉት ይሄ አላህ አክብሮ የፈጠረው ሰው ያን ማዕረግ የያዙ ሄደው አልቀዋል። የቀሩት ምንድን ናቸው? ነስናስ ናቸው የቀሩት። እንደው ዝም ብለው የሰው ምስል የያዙ የሰው ልብስ የሚለብሱ ብቻ ናቸው እንጂ ያሉት ሰው የለም። እዚሁ ሼኹም ይጠቅሱታል ግጥማቸው ላይ ረሕመቱላሂ ዐለይህ፣ ወአና ሚንሁም ፈትሩክ ተፋሲል አልጁመል ይላል። የዘመኑ ሰዎች አብዛኞቹ ሰው ይመስላል እንጂ ሰው አይደሉም፣ እኔም ከነሱ ጋር ነኝ፣ ዝርዝሩን ተወው ይላል። በስነ ጽሁፍ በአደብ የተካኑ ሰው ናቸው። ከዕልም ጋር ሲሆን በጣም ደስ ብዙ ባለቅኔዎች አሉ፣ ገጣሚዎች አሉ። ነገር ግን በእነሱ ጭንቅላት ልክ ነው፣ በዕልም ባልተሞረደ ነው። የተለያዩ ነገሮችን ይቀላቅላሉ። ሸሪዓ ማያጸድቀውን ብልግናውን፣ ምኑን ፍልስፍናውን ይቀላቅሉና ብዙ ነገር ያበላሻል። ከሸሪዓ እውቀት ጋር ሽዕር፣ ግጥም ከታደሉ እጅግ በጣም ተአሲር ይኖረዋል። ግጥም የሚወዱ ሰዎች አሉ፣ ግን የማንን ግጥም ነው የሚከታተሉት አያውቁም። በሀገራችንም በግጥም የገነኑ በሌላው የምዕራቡ ዓለም የሚታወቁ ሰዎች አሉ። በሸሪዓውም ማነው በእስላምም የሚታወቁ አሉ። ነገር ግን ዒልም ካልታከለበት አቂዳን ያበላሻል፣ ስነ ምግባርን ያበላሻል። ስለዚህ እነዚህ አይነት የዑለሞችን ግጥም በምናገኝበት ጊዜ ከቁርአን ከሐዲስ ቀጥሎ በየጊዜው መማሪያ ራስን አኽላቅን መሞረጃ ልናደርገው ይገባል። ወማዕሪፈቱ ሓሊ ዘማኒሂ የዘመኑን ሁኔታ ማወቅ አለበት። አሁን ላይ ያለው ሰው ዘመኑ ሳይሆን በዘመኑ ያለው ሰው ነገሮች ተቀያይረዋል፣ ተበላሽተዋል። ዝምድና እየተቆረጠ ነው። ለአላህ ብሎ መዋደድ እየጠፋ ነው። ታማኝነት እየቀረ ነው። ዲንን ከልብ የምር መያዝ እየቀረ ነው። ብዙ ሰዎች ከላይ ነው የሚያመሳስሉት። ነስአሉላህ ሰላም ወልዓፊያ። ወአንዋዕ ናስ አለዚነ ሐውለሁ የሰዎችን አይነትም ማወቅ አለበት። አለዚነ ሐውለሁ ከዙሪያው ያሉ ሰዎች ሁሉም አንድ አይነት ሰው አይደለም። የሰው ልጅ አሕዋሉ፣ አኽላቁ፣ ባህሪው፣ ስነ ምግባሩ ልክ እንደ መልኩ የተለያየ። ወአዕጢ ኩለ ማ ዩሒብ በሰላም መኖር ከፈለክ ለሁሉም የሚመጥነው የሚስማማውን አይነት ሙዓመላ አድርግ፣ ወንጀል ላይ ሳትወድቅ። ሁሉንም አስደስታለሁ ተብሎ ወንጀል ላይ አይገባም። ከአላህ ጋር መጣላት አይገባም። ነገር ግን ወንጀል ደረጃ በማይደርስ መልኩ ደረቅ የሚል ሰው አለ፣ አለሰልሰዋለሁ ብለህ አትታገል። ወይም ትሰብረዋለህ ወይም ይሰብርሃል። ስለዚህ ወንጀል ውስጥ ሳትገባ ደረቅ ካለ ሰው ጋር መኗኗር ያለብህን አሕዋል አካሄድ ማወቅ ያስፈልጋል። ለዘብተኛ ለስላሳ ሰው አለ፣ ከእሱ ጋር ተለሳልሰህ ነው ወሀሉመ ጀር። ወለዚነ የኽተሊጡ ቢህም አብሯቸው ተቀላቅሏቸው የሚኖር ሰዎችን ሓሉን፣ አይነታቸውን፣ ሁኔታቸውን ማወቅ አለበት። ጠውዐን በፍላጎቱ ፈልጎ የሚያገኛቸው አው ኩርሀን ተገዶ የሚያገኛቸው ሰዎች አሉ። የተለያዩ ዱንያዊ ጉዳዮች ኖረውን ተገደን ከአንዳንድ ሰው ጋር እንገናኛለን። አስገዳጅ ጉዳይ ባይኖር ከእሱ ጋር ለአንድ ደቂቃ እንኳ አብሮ ማሳለፍ ማይቻል አይነት እሾህ የሆነ ጸባይ ያለው ሰው ሊገጥመን ይችላል። ከእንዲህ አይነቱ ሰው ጋር ጉዳይ አገናኝቶን ጉዳይ እስኪያለያየን ድረስ በመልኩ ነው መናናር ያለብን ማወቅ አለብን። ላ ተሕሰብ ናሰ ጠብዐን ዋሒዳ፣ ሁሉም ሰው አንድ አይነት ጠቢዓ ያለው ጸባይ ያለው አይምስልህ።
እንዲህ የሚመስላቸው ሰዎች ራሳቸው ቅን የዋህ ስለሆኑ ሁሉም ሰው እንደነሱ ግልጽ፣ ሷዲቅ፣ እውነተኛ፣ የዋህ ይመስላቸዋል። በዚህ አይነት ልብ ይቀርቡትና በሾሁ አንዴ ሲወጋቸው ሁሉንም ሰው እንደሱ አድርገው በመሳል ሰው የሚባል ሁሉ አስጠላኝ የሚሉበት ሐላል፣ ሁሉም አታላይ፣ ሁሉም አጭበርባሪ፣ ሁሉም ጨካኝ ይመስላቸው፣ ሁሉም ደግሞ ቅን ደግ የሚመስላቸው ሰዎች አሉ። ይህ እንዳይሆን ያለህበትን ዘመን ሁኔታ እወቅ፣ የሰውን ሁኔታ እወቅ። ለሁሉም የሚመጥነውን ሙዓመላ ስጥ፣ አድርግ። ወደህ የምትገናኘው ሰው ሲሆንና ተገደህ የምትገናኘው ሰው ሲሆን ሁኔታው ይለያያል። ወሑስን ተሰሩፊ አከና አፈጻጸምን፣ ስራን፣ ሁኔታን ማሳመር ፊ ሽኡኒሂ ኩሊሃ በሁሉም ጉዳዩ ላይ። ጣሊበል ዒልም እንደ ተራ ሰው አይደለም። ሁሉ ነገር እሱ ላይ አያምርም። ለእሱ ከሚያስፈልጉት ነገሮች አንዱ አብሯቸው የሚኖሩ ሰዎችን የዘመኑን ሰዎችን ማወቅ አለበት። በዚህ ዘመን ያሉ ሰዎች በሰሓባ ዘመን እንደነበሩ ሰዎች አይደሉም። በታቢዒዎች ዘመን እንደነበሩ አይደሉም። ሁሉም ሰዎች እንደዚሁ አንተ እንደምትጠብቀው መጥፎዎች ወይም ጥሩዎች ላይሆኑ ይችላሉ። ወሑስን ተሰሩፍ ፊ ሽኡኒሂ ኩሊሃ በሁሉም ጉዳዩ ላይ ተሰሩፍን ማወቅ፣ አካሄድን ማወቅ፣ ውሳኔን ማወቅ፣ እርምጃን መለካት ያስፈልጋል። ከዕልም ግንኙነት የሌለው ሰው ያደረገውን ቢያደርግ ጃሂል ነው። ጃሂል ያደረገውን ቢያደርግ ብዙም አይመስል አይገባ ይችላል። ነገር ግን ክታብ ተሸክሞ መንገድ ላይ የሚደባደብ ሰው፣ መድረሳ እየተመላለሰ ጎረቤቱን ነዳ የሚያደርግ ሰው፣ ሁለት ሶስት ክታብ ቀርቷል ከመባሉ ጋር ቀርታለች ከመባሏ ጋር ሶላት የሚያሳልፍ ሰው إلى غير ذلك ሲታይ ለሰዎች ዲንን በመጥፎ መልኩ እንዲያዩ ማድረግ ነው የሚሆን። حسن التصرف ያስፈልጋል። አያያዝን፣ እርምጃን፣ ውሳኔን፣ ውሎን፣ እንቅስቃሴን ማስተካከል ማሳመር ያስፈልጋል። ደጋ ቀደምቶች ምን ይላሉ? ስማችን ከዕልም ጋር ከመጠራቱ በፊት ተማሪ ነው፣ ተምሯል፣ ዒልም ይማራል፣ ሐዲስ ይማራል ከመባላችን በፊት እንስቅ እንጫወት ነበረ። ስማችን ግን ከዕልም ጋር መነሳት ከጀመረ በኋላ ፈገግ ማለት ሁሉ እየከበደን ነው ይላል። ፈገግታ ሱና ከመሆኑ ጋር ታዲያ ዒልም ቀርተው ሲወጡ፣ ቁርአን ሐፍዘው ሲወጡ በር ላይ የሚደባደቡ፣ የሚሰዳደቡ፣ የሚፈነካከቱ ምን ሊባሉ? 5 ዓመት 6 ዓመት መድረሳ እየተመላለሱ ለጎረቤት ዕቃ ማያውሱ፣ ጎረቤታቸውን ጠርተው የሚሳደቡ ምን ሊባሉ? ለሁሉም ነገር حسن التصرف አፈጻጸምን፣ ስራን ማሳመር ማስተካከል፣ በሁሉም ነገር መልካም አርአያ መሆን ያስፈልገዋል ለተማሪ። والسعي መጣር ያስፈልገዋል للنجاح ስኬታማ ለመሆን في طريق طلب العلم የእውቀት ጉዞ ላይ وتحصيله እውቀትን ማግኛ መንገዶች ላይ ስኬታማ ለመሆን መጣር ያስፈልገዋል። ኪታብ ይዞ መመላለስ ብቻ በቂ አይደለም። 10 ዓመት 20 ዓመት የሚማር ሰው አለ። ሁሌ ከመግሪብ እስከ ኢሻ፣ ከፈጅር በኋላ፣ እሁድ፣ ቅዳሜ የእረፍት ቀኖች ላይ የሚማሩ ሰዎች አሉ። በቁጥር ደረጃ 10 ክታብ ቀርቻለሁ፣ 8 ክታብ ቀርቻለሁ ይላሉ። ግን አኽላቅ ላይ ልብ ላይ ጠብ ያለ ነገር ከሌለ ዋጋ የለም። ለምንድን ነው ይሄ የሆነው? ሳዕይ ስለማይደረግ። ዒልም የሚገኘው ወረቀት በማገላበጥ ብቻ አይደለም። እንዴት ነው ስኬታማ መሆነው? እንዴት ነው የተማርኩትን ወደ ተግባር መቀይረው ማለት ያስፈልጋል። ይሄን ለማድረግ ለማሳካት የሚያስፈልጉ ነገሮች ሁሉ መደረግ አለበት። في طريق طلب العلم የእውቀት ጉዞ መንገዱ ላይ وتحصيله እውቀት ማግኘት ላይ ስኬታማ እንዲሆን መጣር ያስፈልገዋል። ثم ከዛም በዚህ መልኩ እውቀትን ካገኙ በስኬት ካጠናቀቁ በኋላ ثم نشره እውቀትን ማሰራጨት ላይም ስኬታማ ለመሆን መጣር ያስፈልጋል። على الوجه الأحسن በአማረ መልኩ والمفيد ጠቃሚ በሆነ መልኩ። የሚያስተምሩ ለማስተማር የሚጥሩ ሰዎች አሉ። ነገር ግን ማስተማሩ ውጤታማ እንዲሆን የሚያደርግን መንገድ ተከትለው አይደለም። በግለሰብ ደረጃ እንኳ ለራሱ ሲያጠና ምንም ለውጤት የማያበቃ አይነት ጥናት የሚያጠና፣ ልጆቹን እንኳ አብረውት ያሉ ወንድም እህቶቹን፣ እናት ልጆቿን፣ አባት ልጆቹን እንኳ ሲያስተምሩ ለውጤት የማያበቃ አይነት ልፋት ብቻ፣ መመላለስ ብቻ፣ መደጋገም ብቻ የሚሆንበት ሐል አለ። ላ ቁም ነገር የምር መማር መለወጥ መለወጥ የሚፈልግ ሰው በመማሩም በማስተማሩም ውጤታማ ለመሆን የሚያስችለውን መንገድ መሄድ አለበት። ይሄ በተወሰነ መልኩ ይኸው ግጥም ላይ ይጠቆማል። ወኢነ ሚማ ዩዒኑ ዐላ ሃዛ እነዚህ ከላይ የተጠቀሱ ነገሮችን ለማሳካት ከሚያግዙ ነገሮች አንዱ ወገይሪሂ ሌሎችም ያልተጠቀሱ መግቢያ ላይ ያልተጠቀሱ ለሰው ልጅ የሚያስፈልጉ ነገሮች ላይ ውጤታማ ከሚያደርጉ ነገሮች አንዱ ቀሲደቱ አቢ ሐፍስ የአቡ ሐፍስ ግጥም ነው። ማን ነው አቡ ሐፍስ? ዘይንዲን አልማዕሩፍ ኢብን አልወርዲ፣ ዘይንዲን ኢብን አልወርዲ የሚባሉት الذي ولد سنة 689 689 ላይ ተወልዶ وتوفي የሞተው سنة 749 749 ላይ የሞቱትን ኢማም ግጥም ማጥናት ለዚህ ያግዛል። መግቢያ ላይ በትንሹ ለጠቀስናቸው ነገሮች ያግዛል። አቡ ሐፍስ ኩንያቸው ነው። ዑለሞች رحمة الله عليهم وحفظ الأحياء منهم አቡ ፉላን በመባል የሚታወቁ አሉ። ኢብኑ ፉላን በመባል የሚታወቁ አሉ። ዘይኑዲን ደግሞ የማዕረግ ስማቸው ነው። ዘይኑዲን፣ ሸምሱዲን፣ ጀማሉዲን፣ ተቅዩዲን፣ በሃኡዲን፣ ሩክኑዲን ያሉ ስም ያወጣሉ። ይሄ ከአራተኛው ዓመት በኋላ ነው፣ ከአራተኛው መቶ በኋላ ነው የተጀመረው። ተወዳጅ አይደለም። ምክንያቱም ነቢ አይታወቁም በዚህ ስም። ነቢዩ ሸምስዲን፣ ቀመሩዲን አልተባሉ፣ ነቢይ ነው የተባሉ። ሰሓቦችም አቡበክር፣ ዑመር አስዲቅ፣ አልፋሩቅ ተብለው ሊሆን ይችላል። ግን ከዲኑ ጋር በተያያዘ መልኩ እነ ኢማሙ ሻፊዒ፣ ኢማም አሕመድ፣ አቡ ሐኒፋ፣ ኢማም ማሊክ የለም አይታወቁም። ከ400 ዓመት በኋላ ነው የመጡት። ለአንዳንዶች የሌላቸውንም ጭምር ማዕረግ የሚሰጥ ነው። ከዛ በኋላ ግን ወርዶ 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 ሰላት ማይሰግዱ ሰዎች ላይ ሸምስዲን ይባላል። ማሻአላህ ሰላት ማይሰግድ ሰው ሸምስዲን ይባላል። ሩክንዲን ይባላል። ሸምስዲን ማለት የዲኑ ፀሐይ ማለት ነው። እሱ ከጠፋ ዲን ጠፋ ማለት ነው። ግን ሰላት አይሰግድም ሸምስዲን ይባላል። ሩክንዲን ይባላል። የዲኑ ሩክን ማዕዘን፣ መሸከሚያ፣ ምሰሶ ማለት ነው። ግን ሰላት አይሰግድም። ይሄ ውሸት። ስሙ እንደዚህ የሆነ ወይም እንደዚህ መሆን አለበት፣ አሊያ ደግሞ ስሙን መቀየር አለበት። የዲኑ ሩክን አይደለም የራሱ የነፍሱ እንኳ ሩክን መሆን ያልቻለ ረመዳን ላይ የሚበላ نسأل الله السلامة والعافية ሸምሱዲን ይባላል። أي دين هذا? የቱ ዲን? የሌላ ዲን ሸምስ ከሆነ ይሁን፣ ግን ሌላ ዲን የለም። إن الدين عند الله إيش الإسلام። ኢብኑ ተይሚያ ተቅዩዲን ይባላሉ። ቤተሰቦቼ ነው በዚህ የሰየሙኝ ያሉ እንደማይፈልጉ ይናገሩ ነበር። ቤተሰቦቼ ተቅዩዲን ብለው በዚህ ጠሩኝ፣ በዚህ ይታወቃሉ እንጂ እኔ አልፈልግም የሚለው ነበር። ስለዚህ ወላጆች እናቶች ለልጆቻቸው ስም ሲያወጡ ከእንዲህ አይነቱ ስም መራቅ አለባቸው። ولا تزكوا أنفسكم ራሳችሁን አታጥራሩም። ጀማልዲን፣ ሸምስዲን፣ ሩክንዲን የተባለው አካል በትክክል መሆን አለበት። እዚህ ዑለሞች ዘይነዲን ማለት የዲኑ ውበት ማለት ነው። ዘይነዲን የዲኑ ውበት ናቸው። በትክክል እንዲህ የሆኑ ዑለሞች አሉ። ሸምስዲን የሆኑ የዲን ፀሐይ የሆኑ ብርሃን የሆኑ ዑለሞች አሉ። ከሆኑ በኋላም ነው ለእነሱ የተሰጠው። አሁን ግን ችግሩ በዘመናችን ያለው ገና ከመወለዱ ሸምስዲን ይሉታል፣ عدو الدين ይሆናል አሉ። ይህ አይነትን ስም የያዙ የዲን ጠላት የሆኑ አሉ። ዲንን የሚዋጉ አሉ። ስለዚህ ከዚህ እንዳይሆን የሰሓቦችን ታቢዒዎችን ስም ማውጣቱ በላጭ ነው። ለዚህ ማዕረግ ከደረሱ በኋላ ይሄን ስራ ከሰሩ በኋላ ሰው ቢላቸው እነሱ ለራሳቸው እስካላወጡ ድረስ በሉኝ እስካላሉ ድረስ ይሄ ያን ያክል ችግር ላይኖረው ይችላል። ግን ፊትና ሊሆን ይችላል ማጋነን ስለሚሆን። وهو معروف ሼኹ ታዋቂ ናቸው። ኢብኑል ወርዲ بالعلم በእውቀት والأدب በስነ ጽሁፍ የሚታወቁ ናቸው። قال فيها رحمه الله በዚህ መንዙማቸው አሉ اعتزل ذكر الأغاني والغزل وقل الفصل وجانب من هزل ودع الذكرى لأيام الصبا فلأيام الصبا نجم أفل إن أهنى عيشة قضيتها ذهبت لذاتها والإثم حل። اعتزل ራቅ፣ ተጠንቀቅ፣ ذكر الأغاني ስለ ዘፈን ማውራትን ዘፈንን ማስታወስን፣ والغزل ስለ ተቃራኒ ጾታ ማውራትን፣ وقل الحق እንዲህ አይነቱን ሁሌ ጊዜህን ሰዓትህን ልብህን በዘፈን በተቃራኒ ጾታ መጥመድን ትተህ وقل الحق ሁሌ ሐቅ ተናገር። وجانب من هزل ቀልደኛ የሆነ የሚያሾፍን ሰው ራቀው። ቁም ነገር የማያውቅ ሁሌ የሚቀልድን ሰው ራቀው። ودع الذكرى ደጋግመህ ማስታወስን ተው። لأيام الصبا የልጅነትን ጊዜ የሕፃንነትን የልጅነትን ቀኖችን ደጋግመህ ማስታወስን ተው። فلأيام الصبا نجم أفل أيام الصبا የልጅነት ጊዜ ኮከቡ ጠልቋል፣ አልፏል። ያለፈውን መልሰህ ድሮ በልጅነቴ እንዲህ ያልክ ያልሽ ሰዓት አታቃጥል። إن أهنى عيشة قضيتها በጣም ደስ የሚል ያሳለፍኩት የደስታ ጊዜ ذهبت لذاتها ጥፍጥናውን ጣዕሙን ይዞ ሄዷል። والإثم حل ስደሰት የነበረው በወንጀል ከሆነ والإثم حل ወንጀሉ ግን ጸንቷል።
በወንጀል የተደሰትኩበት ቀን ሄዷል። ነገር ግን ወንጀሉ አልሄደም፣ ሰፍሯል፣ መዝገብ ላይ ተቀምጦ ይገኛል። ይሄ የመጀመሪያዎቹ ግጥማቸው ሲሆን በተኽሊያ ነው የጀመሩት ሼኹ ረሕመቱላሂ ዐለይህ። አተኽሊየቱ ቀብለ ተሕሊያ የሚባል ነገር አለ በተርቢያ አነጋገር። ንጹህ ልብስ ከመልበስ በፊት ቀድሞ ራስን ንጹህ ማድረግ ያስፈልጋል። ከመገንባት በፊት የሚገነቡበትን ቦታ ማመቻቸት ያስፈልጋል። ሰውነቱ ገላው የቆሸሸ ሰው የሚያምር ነጭ ልብስ ቢደርብበት ብዙም ሳይቆይ ልብሱ ይቆሻል። አስቀድሞ ቆሻሻውን ማስወገድ ያስፈልጋል። ጉድለቱን ማስወገድ ያስፈልጋል። መጥረግ ያስፈልጋል። ከዛ በኋላ ነው ንጹህን ነገር ቦታው ላይ ማቆም የሚገባውና اعتزل ذكر الأغاني والغزل፣ ይሄ ተኽሊያ ይባላል። መጥፎ መጥፎ ነገሮችን ከተማሪ ማስወገድ። ከዛ በኋላ እሱ ቦታ ላይ ጥሩ ነገር መትከል። ምንድነው ጥሩ ነገር? وقل الحق፣ ሐቅ ተናገር። በሁሉም ነገር ላይ በሁሉም ቦታ ላይ ሐቅን ተናገር። وجانب من هزل፣ ቀልደኛ የሆነ። وقل الفصل፣ ሁለቱም አለ። وقل الفصل ግልጽ የሆነ የሚገባን ንግግር ተናገር። وجانب من هزل፣ ቀልድን ተው፣ ራቅ። በሁለቱም ያስኬዳል። نعم በአንዳንድ ኑስኻዎች وقل الحق፣ በአንዳንድ ኑስኻዎች وقل الفصل፣ ሁለቱም አንድ ነው። ፈስልም ሐቅም አንድ ነው። ቁርጥ ያለ ግልጽ የሆነ ንግግር ተናገር ማለት። ቀልድና ቁም ነገራቸው ማይለይ ሰዎች አሉ። ትልቅ ቁም ነገር መልእክት እንኳ ሲያስተላልፉ በቀልድ ብቻ፣ በሳቅ ብቻ። ይህ የጣሊብ ልዕልም የቁም ነገረኛ የሙእሚን የአስተዋይ ሰው ባህሪ ሊሆን አይገባውም። ለቀልድ ሰዓት አለው፣ ለቁም ነገር ሰዓት አለው። اعتزل ማለት ራቅ ማለት፣ አንተ በአንድ ጎን ሁን፣ እሱ በሌላኛው ጎን ይሁን። ይሄ የቁርአን ቃል ነው። وأعتزلكم وما تدعون። إذن اعتزل ذكر الأغاني والغزل። اعتزال ማለት መራቅ ማለት፣ በአንድ ጎን መሆን ማለት። الأغاني ዘፈንን ማስታወስን፣ ስለ ዘፈን ማውራትን ተው፣ ራቅ፣ ተጠንቀቅ። ለምን ይሄ ተነሳ? ብዙ ጊዜ ወጣቱ በዘፈን ሱስ ተጠምዷል። ብዙ ሰዎች ከቁርአን የሚርቁበት አንድ ምክንያትም ዘፈን ነው። ይሄ የለየለት የሙናፊቆች ዘፈንም ይሁን ዘመናዊው እስላማዊ የሚባለው ዘፈን ሁለቱ ነው ቁርአንን እንዲረሳ ቸላ እንዲባል ያደረጉ ያሉት። ቀኑን ሙሉ ያገላበጡ እያገለባበጡ እየተካኩ መንዙማ ነሺዳ እየሰሙ የሚውሉ ሰዎች አሉ። አንድ ሱራ እንኳ ቁርአን መስማት አይችልም፣ ማንበብ አይችልም። ስለዚህ ጊናን ራቃ። ጊና ሲባል የግድ ይሄ የታወቀው የፋሲቆች ዘፈን ብቻ አይደለም። الغناء هو الكلام بصوت حسن ማለት ነው። በአማረ ድምፅ ጮክ ብሎ ማዜም ጊና ይባላል። ይሄ ራሱ መብዛት የለበትም፣ ሐላል ነው በመሰረቱ። ድምፅን ጮክ አድርጎ ማዜም ይሄ ነው ጊና የሚባለው። የሙዚቃ መሳሪያ እስካልተጨመረበት ድረስ ሐላል ነው። መብዛቱን ነው እዚህ ደግሞ ሼኹ ተጠንቀቅ ያለው ያለው። አሁን በዘመናችን እንጉርጉሮ የሚባለው እንደማለት ሁሌ እንጉርጉሮ የሚሰማ ሰው ለቁርአን ቦታ አይኖርም። እንጉርጉሮ ዝም ብሎ ለጆሮህ ደስ ሊልህ ይችላል። ግጥም ነሺዳ ለጆሮህ ደስ ሊልህ ይችላል። ነገር ግን ምን ያስጨብጥሃል? ብዙ ሰዎች ከነሺዳ ጋር አብረው ይነሽዳሉ፣ ይወራጫሉ፣ ያዜማሉ፣ ሆን ይላሉ፣ ወንዱም ሴቱም። ነገር ግን ምን ተጠቀምክበት? ከስሜት ውጭ የድሮን ያስታወሱ ከመደሰት ከማዘን ውጭ መስማት ያለብን አኼራችንን ዱንያችንን የሚያስተካክል እውቀት ያዘለ ግጥም ነው መስማትም ካለ ይሄ ግጥምም ቢሆን መብዛት የለበትም። እነ ሼኹል ኢስላም ተይሚያ ሌሎችም በዚህ ዙሪያ ብዙ ብለዋል። ሁሌ ግጥምን መስማት ያዘወተረ ሰው ከቁርአን ይርቃል፣ ቁርአን ይከብደዋል። حفت الجنة بماذا بالمكاره፣ ጀነት የሚያስገባ ተግባር ብዙ ጊዜ ከበድ የሚል ነው። አታድርገው ይልሃል ሸይጣን ይከለክልሃል። وحفت النار بالشهوات፣ እሳት ደግሞ ስሜት በሚፈልገው ነገር ነው የተከበበችው። ምንም እንኳ ግጥምን ጉርጉሮ መስማቱ ስሜት ነው ባይባልም ከቁርአን ካራቀ ስሜት ነው። ለመጨረሻ ጊዜ ቁርአን የከተምከው መቼ ነው ብንባል ብዙዎቻችን ላናስታውስ እንችላለን። ረመዳን ላይ ይላሉ ነው ብዙዎች። ረመዳን የማያኸትሙ አሉ። በይነማ በየቀኑ አንድ ጁዝ እየቀራም ቢያንስ በትንሹ በየወሩ ማክተም አለበት። በዘፈን በእንጉርጉሮ በግጥም በነሺዳ የተጠመደ ሰው ለቁርአን ጊዜ አያገኝ። የሚቀለው የሚቀርበው ግጥም፣ እንጉርጉሮ፣ ይሄ መሆን የለበትም። የሙዚቃ መሳሪያ ከተጨመረበት ደግሞ በዑለሞች ስምምነት ሐራም ነው። ከኋላ የመጡ ናቸው ስምምነቱን የጣሱት። ቡኻሪ ውስጥ ያለውን ሐዲስ ደዒፍ ነው ያሉት።
ቡኻሪ በዘገቡት ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ወደፊት ከኡመቴ ውስጥ ሰዎች ይመጣሉ፣ ምን የሚያደርጉ? يستحلون الحر والحرير والمعازف፣ የሐር ጨርቅን ለወንዶች ሐላል ነው የሚሉ፣ ዝሙትን ብልግናን ሐላል ነው የሚሉ የሚፈቅዱ፣ والمعازف የዘፈን የሙዚቃ መሳሪያዎችን የሚፈቅዱ ሰዎች ይመጣሉ አሉ። ይህ ሐዲሱ ቡኻሪ ውስጥ ያለ ነው። ወደፊት ከኡመቴ ውስጥ የሚፈቅዱ ይመጣሉ ማለት ምን ነበር ማለት ነው? እስከዛ ናም ሐራም ነው፣ ክልክል ነው ማለት በሸሪዓው ሐራም። ወደፊት የተፈቀደ ነው የሚሉ ሰዎች ይመጣሉ፣ የተቹ ነው። አኺር ዘመን ላይ ነገሮች ሁኔታዎች ስለሚቀያየሩ፣ ስለዚህ በምንም መልኩ ሙስሊም ሙእሚን የቁርአንን የዕልምን ጥፍጥና መቅመስ የሚፈልግ ሰው ዘፈን ማድመጥ የለበትም። ጆሮውን ከዘፈን መጠበቅ አለበት። መንገድ ሲያልፍ እንኳ ለሚሰማው ጥንቃቄ ሊያደርግ ይገባዋል። አይደለም ከፍቶ ሊሰማ ይቅርና ማለት አሁን ላይ በማስታወቂያው በ social media ው በምኑ ሰዎች ሳይወዱ በግድ ዘፈን የሚሰሙበት ሁኔታ በዝቷልና ውስጡ በቁርአን ብርሃን እንዲሞላ የቁርአን ኑር እንዲገባ የፈለገ ሰው ጆሮውን ከዘፈን ማራቅ መቻል አለበት። اعتزل ذكر الأغاني والغزل። ገዘል ማለት ስለ ተቃራኒ ጾታ ማውራት ማለት ነው። ይሄን ወንድም ሴትም ሊርቅ ይገባዋል፣ በአግባቡ በወቅቱ እንጂ። በአግባቡ በወቅቱ ማውራት ያለበትን ያክል የተፈቀደውን ሐላሉን ሊያወራ ይችላል። በተለይ በተረፈ ከዚህ ውጪ ተማሪ፣ ለትዳር ያልደረሰ፣ የትዳር እቅድ የሌለው ከእንደዚህ አይነት ነገር መራቅ አለበት። ወንድ ከወንድ ጋር ሲገናኝ፣ ሴት ከሴት ጋር ሲገናኝ ሁሌ ስለ ተቃራኒ ጾታ ብቻ ሊያወሩ አይገባም። ለሁሉም ነገር ወቅት አለው፣ ሰዓት አለው። የሚያገቡበት ሰዓት ሲደርስ በአግባቡ በስርዓቱ ይሄ ይደረጋል። ተረፈ የ18 የ19 ታዳጊ ወጣቶች ትምህርት ቤት ላይ ከመጥፎ ጓደኛ ጋር ሲገናኙ ስለ ተቃራኒ ጾታ ማውራት፣ አልፎ ተርፎ ሄዶ ሴትን መልከፍ፣ ሴት ልጅ ወንድ ልጅ ጋር በሐራም መልከስከስ መነጀስ አይገባም። የሙስሊም ጸባይ አይደለም። አላህ ተባረከ ወተዓላ ወላ ተቅረቡ ዚና ነው ያለው። ዚናን አትቅረቡ ነው ያለው። ዚናን አትቅረቡ የሚለው ውስጥ ከተቃራኒ ጾታ ጋር አላህ በማይፈቅደው መልኩ መቀራረብ፣ መነካካት፣ መነጋገር እዚህ ውስጥ ይካተታል። ወቁል ልፈስላ ግልጽ የሆነ ቁርጥ ያለ ንግግርን ተናገር። በሌላኛው ንስኻ ወቁል ልሐቃ ሐቅ ተናገር። ወጃኒብ መን ሀዘል ቀልደኛ የሆነ የሚሳለቅ የሚያሾፍ የቁም ነገር ሰዓት ላይ የሚጫወት የሆነን ሰው ራቅ፣ ጓደኛ አታድርግ አታድርግ። ያ ወቁል ልሐቃ በሚለው ውሸት አትናገር ማለት አንድ የሙስሊም ትልቅ መገለጫው ባህሪው እውነተኛ መሆን፣ ከውሸት መራቅና መጠንቀቅ። ወቁል ልፈስላ ቁርጥ ያለ ግልጽ የሆነ ንግግርን ተናገር፣ ክብርህን ደረጃህን ጠብቅ ሲሆን የዚህ ተቃራኒው ሀዘል ነው። ሀዘል ማለት ቀልድ ማለት ነው። በመሰረቱ የከሳ ማለት ነው። ሀዚል ማለት የከሳ ማለት ማይረባ ንግግርን ተው ማለት። መስጂድ ላይ ቁጭ ብሎ መቀለድ፣ ዒልም እየተማሩ መቀለድ፣ ለቅሶ ቤት ሆኖ መቀለድ። ልክ ሰው ተቀብሮ ተመልሶ እንኳ ለቅሶ ቤት ተገብቶ ለቅሶ ቤት ነው ሰርግ ቤት አይለይም። ቀብር ላይ ቆሞ የሚቀልዱ የሚስቁ ሰዎች አሉ። ሶላት የተሰገደ የሚጫወቱ ሰዎች አሉ። ወጃኒብ መን ሀዘል እንዲህ አይነት ቀልደኛ የሆነን ሰው ተው፣ ቁም ነገረኛ ሁን። አንዱ አሁን ወጣቱ ዓላማ ቢስ የሆነበት ምክንያት ከዙሪያ ያሉት አብዛኞቹ ቀልደኞች ናቸው። ቁም ነገር አይመቻቸው፣ ቆፍጠን ማለት አይፈልጉም። ሁሌ መጫወት ለጨዋታ ሰዓት አለ። لنفسك حقا ተብሏል። ስለ ነፍስ ሐቅ አላት። የሆነ ሰዓት ላይ ማረፍ መጫወት ችግር የለም። ከቤተሰብ ጋር ቁጭ ብሎ ማውራት መቀለድ በልኩ ቀልዱ ከሸሪያ ጋር የማይጋጭ ውሸት የሌለበት ሰው ላይ መሳለቅ የሌለበት መሆን አለበት። ዕልም የተሰጠ መሳቅ ወደኋላ ማየት ይሄ ሀዘን ነው። ኢብኑል ወርዲ የመከሩህ ነው። ምክራቸውን ፊታቸው ላይ የወረወርከው ነው። ما يستقيم። መግቢያው ላይ እጅግ በጣም ወሳኝ የሚባልን ምክር አስቀምጠዋል። ተኽሊያና ተሕሊያ በሚባለው መሰረት ልብህን ንጹህ አድርገው፣ ከወንጀል የጸዳ አድርገው፣ ከዘፈን የጸዳ አድርገው፣ ከቀልድ ውጣ። ለትልቅ ዓላማ ነው የተፈጠርከው። ያ ነው። ከመጥፎ ነገር አስቀድሞ ካራቁ በስተቀር እኔ ራሴ መጥፎ ነገር አልሰራውም፣ ጓደኛዬ መጥፎ ነገር ቢሰራ ብሰራ ችግር የለውም አይባል። አብሮን ያለ ሰው የሚሰራውን ወንጀል በሂደት እንሰራዋለን፣ አይቀርም። ሲጋራ የሚያጨሱ የሚያጨስ ጓደኛ ካላቸው በየጊዜው ሽታው የወጣባቸው መጠየፉን ይተውታል። ቀስ ያሉ ለጓደኛቸው ገዝተው ያቀብላሉ። ኸምር የሚጠጣም እንደዚሁ፣ ቆሻሻ ፊልም የሚያም እንደዚሁ። ቆሻሻ ፊልም የሚያይ ጓደኛ ያለው ሰው ቆሻሻ ፊልም የሚያየው ጓደኛው ቤቱ ሲመጣ ክፈትልኝ ይለዋል። በዲሽ በቴሌቪዥን አሊያ ደግሞ በዘመናዊ ኪስ ላይ እጅ ላይ በሚያዙ የጀሃነም መንገዶች ነስአሉላህ ሰላም ወልዓፊያ። እሱ ሲያይ አብሮ ያል ባያዩ እንኳ ወንጀል ያለበት ቦታ ላይ ቁጭ ይላሉ። ቢያንስ አቧራው ጭሱ ይነካቸዋል ማለት። ይሄ እንዳይሆን اعتزل። اعتزال ምንድን ነው ብለናል? በአንድ ጎን መሆን ማለት ቀልደኛ፣ ወሬኛ፣ ስለ ተቃራኒ ጾታ ብቻ የሚያወራ፣ ዘፈን የሚሰማ አይነትን ሰው ራቀው፣ አንተም ከዚህ ውጣ፣ ፈስልን ተናገር። ለራሱ መጥፎን ነገር የሚፈራ ሰው ከመጥፎ ነገር መራቅ የእሱ ዋጅቡ ነው፣ ግዴታው። አለማድረግ ብቻ አይደለም መጥፎን ነገር አለማድረጉ ምንም የማያነጋግር ነው። ሙስሊም የሆነ ሰው በሙሉ ወንጀልን መጥፎን ነገር ይርቃል፣ መራቁ ግዴታ ነው። ነገር ግን ሌላ ወንጀል የሚሰራ ሰው ካለ ወንጀሉን የሚሰራውንም ሰው ራቀው። መቼ? ከመከርከው በኋላ። ተመክሮ እምቢ ካለ፣ አልስተካከልም ካለ ራስን ማዳን መቅደም ስላለበት ማለት። አስሓቡል ካህፍን ታሪክ ታውቃላችሁ። ሱረቱል ካህፍ ላይ وإذ اعتزلتموهم وما يعبدون إلا الله فأووا إلى الكهف። እነዚህ በአላህ የሚያሻርኩ ሰዎችን እናንተም ዲናችሁን በነፃነት እንዳታራምዱ የከለከሏችሁ ሰዎችን ራቋቸው። እነሱን ስትርቁ ወደ ዋሻ ግቡ፣ አላህ ተባረከ ወተዓላ መውጫን ያበጅላችኋል ብለው። ሁሉንም መጥፎ የሚባሉ ሰዎችን ካራኳቸው ከማን ጋር እኖራለሁ? ጓደኞቼ መጥፎ ናቸው። አንደኛው የውሸት ችግር አለበት፣ አንደኛው ቆሻሻ ፊልም ያያል፣ አንደኛዋ ሰው ታማለች፣ ሶላት አትሰግድም፣ ሒጃብ አታደርግም ሊሉ ይችላል። በወንዱም በሴቱም በኩል ከመጥፎ ጓደኝነት ጥሩ ብቸኝነት ይሻላል። ጥሩ ጓደኛ ካለ ብቻ ከመሆን ከጥሩ ጓደኛ ጋር መሆን መልካም ነው። ለብቻቸው ሲሆኑ ክፍተት ሲያገኙ ኑ ቁርአን እንቅራ፣ ሱና ሶላት እንስገድ፣ ሲራ እናድመጥ፣ እናንብብ፣ ጥያቄ እንጠያየቅ፣ ፊቅህ፣ አቂዳ፣ ሲራ የሚል ጓደኛ ጋር መሆን ለብቻ ከመሆን የተሻለ እውቀትን አኽላቅን የሚያሳድግ ጓደኛ ካለ። እዚህ ደረጃ የደረሰ ጓደኛ ካላገኙ ከመጥፎ ጓደኛ ከመሆን ብቸኝነት ይሻላል። አኺር ዘመን ላይ የሙስሊም ጥሩ ሀብቱ የተራራ አናት ላይ ይዟቸው የሚወጣ በጎች የሚሆኑበት ዘመን ይመጣል። يفر بدينه من الفتن ብለዋል ነቢ الصلاة والسلام። አብዛኛው ሰው ጸባዩ ዲኑ ከመበላሸቱ የመጣ ከሰዎች ጋር መቀላቀሉ ዲኑን ስለሚያበላሽበት ከተማ ውስጥ መንደር ውስጥ መነገድና እርሻ መስራትም ስለማይችል በግና ፍየል እያረባ ሰው በሌለበት ጫካ ላይ በረሃ አናት ላይ ጋራ አናት ላይ ወጥቶ የሚኖርበት ዘመን ይመጣል ብሏል ነቢ ሰለላሁ ዐለይሂ ወሰለም። ለዲኑ የሚጨነቅ ገበያ ሲገቡ፣ የሆነ ስብሰባ ቦታ ላይ ሲሄዱ፣ አልፎ ተርፎ አንዳንዴ መድረሳ ውስጥ እንኳ ሲሆኑ ሰዎች ከዙሪያችን የሚሰሩ ስራ ሲታይ ይጨንቃል። ሐቂቃ ሞቶ ማረፍ ጉድጓድ ይናፍቃል። አኽር ዘመን ላይ ይመጣል ብሏል ነቢ ሰለላሁ ዐለይሂ ወሰለም። ይሄ አንድ ሰው በጓደኛው ቀብር በኩል አልፎ ليتني مكانك እዚህ ጋር የተቀበርኩት እኔ በሆንኩ የሚልበት ዘመን ይመጣል። لما يرى من الفتن ከሚታየው ፊትና ብዛት የመጣ ሰዎች አኽላቃቸው ዲናቸው ከመበላሸቱ የመጣ በሞተ ሰው የሚቀናበት ዘመን ይመጣል። وكذلك ከሰዎች ጋር ምድር ላይ መኖር ከብዷቸው ወደ ጫካ ሄደው ፍየሎችን ይዘው እንደው ለጥ ያለ መሬት ላይም አይደለም يتبع بها شعف الجبال ተራራ ያለበት ከፍታ ያለበት ፈልጎ ከሰው ተነጥሎ ከፍ ብሎ ጋራ አናት ላይ ወጥቶ ሰላት ሲደርስ አዛን ብሎ ይሰግዳል። ሲርበው ፍየሎችን አልቦ ይጠጣል። እንዲህ አይነት ዘመን ይመጣል። ሰዎች ጋር ያለው የአኽላቅ መበላሸት አላስችል ብሎ አሁን እዛ እየተጠጋ ነው። ሐቂቃ ጥሩ ይሻላል የሚባሉ ሰዎች ሳይቀሩ የውስጥ አኽላቃቸው አሕዋላቸው ሲታይ የሚያሳዝን የሚያስፈራ ነው። እዚህ ኢዕቲዛል ወሳኝ። كتاب العزلة في آخر الزمن ብለው አልኢማም ኢብኑል ወዚር ክታብ ጽፈዋል። በፊትና ዘመን ከሰው መነጠል መራቅ ብለው ወደ 50 የሚደርሱ ከሰው መራቅን መገለልን አስፈላጊ እንደሆነ የሚያሳዩ ሐዲሶችን ጠቅሰዋል በዚህ ክታባቸው። አኺር ዘመን ላይ መቼ ሰው ሲበላሽ ከቻሉ ሰብር አድርጎ ከሰዎች ጋር ተቀላቅሎ ኖሮ ማስተማር ለመቀየር መታገል ነው። ካልሆነና ጫፍ ከደረሰ ምንም ይስተካከል ካሌለ ሁሉም በራሱ ከተደነቀ አሁን ያለው ይሄን ሰዎች ሲመከሩ እንኳ አይሰሙ። የራሳቸውን ጥመት የራሳቸውን ጉድለት ሙሉነት አድርገው ይወስዱታል። ለጥፋታቸው ደሊል ያቀርባሉ። ይሄ እኮ ወንጀል ነው ተው ሲባሉ አይ እንዲህ እኮ የሚል ሐዲስ አለ እስከ ማለት የሚደርሱ ሰዎች ይሄኔ መመካከር አያስፈልግም፣ መተው። መምከር የሚጠቅመው ለማን ነው? ለመመከር ዝግጁ ለሆነ፣ ለመለወጥ ዝግጁ ለሆነ፣ አው ጉድለት አለብኝ ምክር ያስፈልገኛል ለሚል ሰው ነው እንጂ እኔ ሙሉ ነኝ፣ ንጹህ ነኝ፣ ጻድቅ ነኝ፣ ቅዱስ ነኝ የሚል መምከር ምን ያደርግለታል?
ድንጋይ ላይ ቢዘራ አይበቅልም፣ ማባከን ነው የሚሆነው። አሸዋ ላይ ቢዘራ አይበቅልም። عليكم أنفسكم لا يضركم من ضل إذا اهتديتم የሚል አንቀጽ አለ። አደራችሁን ራሳችሁን አድኑ። እናንተ ከተቃናችሁ ከተስተካከላችሁ የሌሎች መጥመም አይጎዳችሁም ይላል አቡበክር ስዲቅ። ይሄን አንቀጽ ያለ ቦታ እንዳትረዱታል። ይሄ አንቀጽ ማለት ሰውን መምከር ተው ማለት አይደለም። ምከሩ ምከሩ፣ መክራችሁ መክራችሁ ሁሉም በራሱ ተደንቆ ምክር አልቀበልም ካለ ይሄኔ አደራችሁ ነፍሳችሁን አድኑ፣ እንዲህ ነው መፈሰር ያለበት ብለዋል። አንዳንዶች عليكم أنفسكم ራሳችሁን አደራ ተብሏል፣ እኔ አያገባኝም ወንጀል ሲሰራ ተዋልም ይላሉ። ላ አይደለም። ምከር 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 አልሰማም ካለ ሰው ሁሉም በራሱ ከተደነቀ እኔ ሙሉ ነኝ ምንም አያስፈልገኝም ካለ ስትመክረው ሁሉ ምክርህን በሌላ ከተረጎመው ይሄኔ ራስህን ጠብቅ፣ መጥቶ አንተንም እንዳይፈትንህ የተራራ ጫፍ ላይ ወጥተህ ዒባዳ አድርግ። وجانب من هزل ቀልደኛን ተው፣ ቀልድ መብዛት የለበትም። በልክ ከሆነ ችግር የለውም። ከልክ ካለፈ ግን የተወገዘ ነው። ነቢያችን ሰላቱ ወሰላም ይቀልዱ ነበር፣ ቅድም እንዳልነው ሐቅን እንጂ አይናገሩም ነበር። ሌላው ودع الذكرى لأيام الصبا የህፃንነት ዕድሜን ደጋግሞ ማስታወስን ተወው። የልጅነቴ ጊዜ በልጅነቴ እንዲህ ሳደርግ እንዲህ ሳደርግ ስለ ልጅነት ማውራት የሰው ልጅ ጠቢዓ ነው። ድሮ በልጅነታችን እንዲህ ስናደርግ፣ ስንገባ፣ ስንወጣ፣ ስንሄድ፣ ስንመጣ እንዲህ ነበር የምንጫወተው የሚሉ የሚያወሩ ሰዎች አሉ። እድሜያቸው የገፉት ሁሉ ስለ ልጅነት ማውራት ደስ ይላቸዋል። ስላለፈ ጊዜ ማውራት እንዲሁ ደስ ስለሚልህ ሁሌ የድሮን አሕዋል ብቻ እያወራህ አሁን ያለህበትን ማንነትህን አትርሳ። ፈሊአያሙ ሲባ ነጅሙን አፈል፣ የልጅነት ጊዜ ኮከቡ ጠልቋል፣ ፀሐዩ ጠልቋል፣ ተመልሶ አይመጣም። የዛሬ አንተን ሁን አንቺን ሁኒ። በልጅነት ዘመን የሆነው በዚያ ጊዜ የሚመጥን ነገር ነው የሆነው እንደው በአግባቡም ከሆነ። ነገር ግን አሁን ላይ የ18 የ20 ዓመቶችም ልጅ ነን እያሉ እየተጫወቱ የ60 የ40 የ50ዎችም የልጅነት ጊዜያቸውን እያስታወሱ እንደዛ በሆንኩ ያሉ እነሱም እየተጫወቱ ነው። መቼ ነው ቁም ነገር እንሰራ? ስለዚህ ፈሊአያሙ ሲባ ነጅሙን አፈል፣ የወጣትነት የልጅነት ጊዜ ገብቷል፣ ጠልቋል፣ ያኔ አልፏል፣ ተመልሶ ሊመጣ አይችልም። በልጅነት ወቅት የሆነውን እያሰቡ እያስታወሱ አሁን ላይ ያሉበትን ሊደርሱበት የሚገባን ከፍታ መዘንጋት አያስፈልግም ማለት ነው የተፈለገው። إن أهنى عيشة قضيتها ذهبت لذاتها والإثم حلا። ደስ የሚሉ በደስታ ያሳለፍኳቸው ጊዜዎች አልፈዋል፣ ሄደዋል። የልጅነት ጊዜ የወጣትነት ጊዜ ስላስታወሱት ብቻ ያኔ የነበረው ነገር ተመልሶ ሊመጣ አይችልም። በወንጀል ከሆነ በልጅነት ጊዜ ስትዝናና የነበረው ደግሞ ነውር ነው። የሰሩትን የድሮ ወንጀል መልሶ በሱ መደሰት ድሮ እንዲያደረግኩኝ፣ ዘረፍኩኝ፣ ደበደብኩኝ፣ ፈነከትኩኝ፣ ሰረኩኝ አይባል። ከተውበት መስፈርት አንዱ የተወበቱበትን ነገር የተጸጸቱበትን ነገር መልሶ አለማንሳት። ድሮ ያጠፉትን ጥፋት መልሶ የሚናገሩ ከሆነ አልተውበቱም ማለት አላፈሩበትም ማለት ሌላ ተጨማሪ ወንጀል ነው የሚሆን። ሌሎችንም ማነሳሳት ነው፣ ወንጀል ማስተማር ነው የሚሆን። እንደው አንዳንዶች ከፊት ትንሽዬ ቅባት ይቀቧታል። አላህ ይቅር ይበለንና ድሮ እንዲናደርግ ነበር ይላል። ምን ማለት ለምን ያነሱታል? አላህ ይቅር ይበለንና የሚያስብል ከሆነ መነሳት ያለበት መልካሙ የሚያስተምረው የሚያኮራውን ወንጀሉ መነሳት የለበትም። አልፏል፣ ፀሐዩ ጠልቋል፣ ኮከቡ ጠልቋል። ዳግም ማምጣት የለብህም። ሰዎችን መጥፎ ነገር ማስተማር የለብህም። ጠንካራ ሁን፣ ድሮን አትናፍቅ። لا يأتي زمان إلا والذي بعده شر منه ተብሏል። የሚመጣው የከፋ የባሰ ነው። ጠንከር በል። በዒባዳ በዚክር በዱዓ በጊዜው ያለህበትን ፈተና መቋቋም የምትችልበት ቁመና ላይ ሆን። ለዛሬ እዚህ ላይ እናበቃለን። እቺ والإثم حل የሚለው ላይ በደንብ ሊሰመርበት ይገባል። በጊዜው በደስታ ሆኖ ወንጀል ነገ የሚያመጣውን መዘዝ መርሳት አይገባም። ያሳለፍኳቸው إن أهنى عيشة قضيتها ደስ የሚል የደስታ ጊዜ ذهبت لذاتها ደስታው ሄዷል። የሆነ ጊዜ በሰሩት ወንጀል ዛሬ መደሰት አይቻልም። ወንጀል ደስታ የለውም ሲጀምርም ያስደሰተም እንደሆነ የሆነ ጊዜ ለቅጽበት ነው ሊያስደስት የሚችለው። ነገር ግን ሄዷል፣ ቀኑም ሄዷል፣ ያ ደስታም አብሮ ሄዷል። ቀሪ ዘላቂ ደስታ የኢማን ደስታ፣ ቀሪ ዘላቂ ደስታ የኢማን ደስታ፣ የዚክር ደስታም፣ የዱዓ ደስታም፣ የሶላት የቁርአን ደስታም እያደገ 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 ይሄዳል። የወንጀል ደስታ ጊዜያዊ ነው፣ ቅጽበታዊ ነው። መልሶ ጭንቀት ውስጥ ይከታል፣ ስጋት ውስጥ ይከታል።
ስለዚህ إن أهنى عيشة قضيتها ደስ የሚል የደስታ ጊዜ ذهبت لذاتها ደስታው ሄዷል። ግን ትልቁ የሚያስደነግጠው ምንድን ነው? አሁንም ልታሰምርበት የሚገባው والإثم حل ኢስሙ ግን ጸንቷል አለ፣ ጫንቃዬ ላይ ነው፣ አላህ ዘንድ ያስጠይቀኛል። لا خير في لذة يعقبها نار ተብሎ ከኋላ እሳት የሚከተለው ደስታ ኸይር የሌለው ደስታ ነው። ደስታ የማይባል ደስታ የሚባለው እሳት ማያስከትል ከሆነ፣ አላህ ፊት ማያዋርድ ከሆነ፣ ለምን ማያስብል ከሆነ። እዚህ የምንደሰተው በሐላል መሆን አለበት፣ በኸይር መሆን አለበት፣ አላህን በማያስቆጣ መልኩ መሆን አለበት እንጂ ወንጀል እያዩ፣ ወንጀል እየሰሙ፣ ወንጀል እየሰሩ መደሰት ለጊዜው ሊያስደስት ይችላል። ግን ይሄ ደስታ ይሄዳል፣ ቀኑም ይሄዳል። ወልኢትሙ ሐላ ወንጀሉ ግን ጫንቃህ ላይ ይጻፋል። በዚህ ቀን ይህን ወንጀል ሰርተሃል፣ ይህን ወንጀል ሰርተሻል ያስብላል። ይህ እንዳይሆን ሙእምን በእያንዳንዱ እርምጃው፣ ውሳኔው፣ ንግግሩ ጥንቁቅ መሆን፣ አላህን መፍራት ይጠበቅበታል። ለዛሬ በዚህ እናበቃና ነገ ኢንሻአላህ ተዓላ ከአራተኛው ወትሩኪል ጋደተ ላ ተሕፊል ቢሃ ከሚለው የምናነሳ ይሆናል። ማስታወሻ መያዝ እንድትችሉ ክፍት ቦታዎች ተመቻችተዋል። ማንበብ ብቻ አይደለም ዒልም፣ ማስታወሻ መያዝ ያስፈልጋል። ሙዛከራ ማድረግ ያስፈልጋል። ከአንድ ዒልም ወጥታችሁ ወደ ቀጣዩ ዒልም ከመግባት በፊት የሙዛከራ ሰዓት ሊኖራችሁ ይገባል። ካልሆነ ቤት እንደገባችሁ በቀን ውስጥ የተማራችሁትን በሙሉ መልሳችሁ መከለስ ይጠበቅባችኋል። መማር ዛፍ እንደመትከል፣ ማጥናት ደግሞ የተከሉትን ዛፍ እንደማረም፣ አረሙን መንቀል፣ ውሃ እንደማጠጣት። ተተክሎ ብቻ ዝም ቢባል ፍሬ አይፈራም፣ ምርት አይገኝም። ምርት የሚገኘው ከተከሉ ከዘሩ በኋላ በሚደረገው ክብካቤ ነው። ዒልምም እንደዚህ ነው። ብዙ ሰዎች ኪታብ ይቀበላሉ፣ ይማራሉ። ትምህርቱ ካለቀ በኋላ ኪታቡን እዚህ ጋር ጥሎት ይሄዳል። ልክ ትምህርቱ ያለቀ ቀን ሲወጡ ኳስ ሊጫወቱ ሜዳ ላይ አስቀምጠውት ይሄዳል። እነዚህ የሚሰጧቸው ኪታቦች ወቅፍ ናቸው፣ ከግለሰብ ገንዘብ የተገዙ ናቸው። አሊያ ደግሞ ወላጆቻችሁ ከፍለው ሊገዙት የሚችል ነው፣ ዋጋ የተከፈለለት። በሌላ በኩል ደግሞ ውስጡ ላይ ያለው ዒልም ነው። ቃለ አላህ ቃለ ረሱሉላህ መሬት ላይ መጣል የለበትም፣ መናቅ የለበትም። የሰማችሁት ዒልም መልሶ መፍሰስ የለበትም። ያልገባንን መላልሶ ማጥናት፣ ከቤተሰብ ጋር፣ ከወንድም ከእህት ጋር፣ ከታላቅ ከታናሽ ጋር ሙዛከራ ሙራጃዓ ማድረግ ያስፈልጋል። ዒልምን መማሩ ሼክ ጋር ቁጭ ብሎ መማሩ ዒባዳ ነው። መልሶ ቁጭ ብሎ ሁለት ሶስትም ሆኖ ይሁን ለብቻ ማጥናቱም ሌላ ዒባዳ ነው። ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር አስተግፊሩላህ አስተግፊሩላህ ከማለት ምን ይሻላል ብለዋል ዑለማዎች? ዒልም ማጥናት ይሻላል። ሌይል ተነስቶ ከመስገድ ሐዲስ መጻፍ፣ ሐዲስ መሐፈዝ፣ ሐዲስ ማጥናት ይሻላል ብሏል እነ ኢማም አሕመድ ሌሎች። አንድ ሰው ተነስቶ ሌይል ቢሰግድ ጥቅሙ ለራሱ ብቻ፣ ሐዲስ ቢሐፍዝ ቢያጠና ቢጽፍ ጥቅሙ ለሱም ለኡማውም ለዲኑም ነው። በላጩ ሁለቱን ማጣጣም ነው፣ ጎን ለጎን ማስኬድ። ይሄ የሚባለው የዕልምን ደረጃ ለመንገር ነው። ስለዚህ ዕልምን ተምራችሁ ክታቡን እዛ ጥላችሁት አፍ ለአፍ ገጥሞ ወሬ ማውራት መላፋት አይደለም መሆን ያለበት። ክታቡን ጥሎ ቤት ላይ ቀጥታ ወደ ኮምፒውተር ወደ ሞባይል መሄድ አለ። ቢያንስ ይሄኛው ክረምት አዲስ ሰው ሊያደርገን፣ እንደ አዲስ ሊሰራን፣ ሊገነባን፣ ሊለውጠን፣ ቀጣዩን ዓመቱ ሙሉ የዕልም ፍቅር እንዲኖረን፣ ዕልም ከምግብ በላይ እንዲጣፍጠን፣ እንዲናፍቀን፣ እንዲርበን ሊያደርገን ይገባል። ዕልምን የምንቀምስበት ወቅት ሊሆን ይገባል። هذا وبالله التوفيق والسلام عليكم ورحمة الله وبركاته።
وتزودوا فإن خير الزاد التقوى واتقون يا أولي الألباب.